ሁሉም ያልፋል፣ እግዚአብሔር ያሳልፋል።
በአሕዛብ መካከል ኑሯችሁ መልካም ይሁን
ሁሉም ያልፋል፣ እግዚአብሔር ያሳልፋል።
በሚል ጥቂት ደቂቃ እንነጋገራለን። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ በምዕራፍ 2 ቁጥር 12 ላይ የተናገረው ኃይለ ቃል ነው።
ልጆቹን መቼ ይረሳል? ሁሉም ያልፋል፣ እግዚአብሔር ያሳልፋል። ሁሉም ያልፋል፣ እግዚአብሔር ያሳልፋል።
በአሕዛብ መካከል ኑሯችሁ
ልጆቹን መቼ ይረሳል?
በአሕዛብ መካከል ኑሯችሁ መልካም ይሁን።
ብርሃን ይመጣል ጨለማው ተገፎ፣ ደስታ የሚሆናል መከራውም አልፎ፣ የምስራች ቃል ይሞላል ባፋችን፣ ሐዘናችን ጠፍቶ ይፈካል ፊታችን።
ሐዋርያው ቅዱስ ጴጥሮስ ለሚወዳቸው በክርስትና አደራ ለተሰጡት ለልጆቹ የሚመክረን ዛሬም በክርስትና ለምንመላለሰው ሕይወታችን በዓለም ስንኖር ፈተና የበዛበት፣ መከራ የበዛበት፣ ስደት የበዛበት ስለሆነ በዚህ በክርስትና ሕይወት ውስጥ ስንመላለስ ለሰው ልጆች
የምስራች ቃል ይሞላል ባፋችን፣ ሐዘናችን ጠፍቶ ይፈካል ፊታችን። ሁሉም ያልፋል፣ እግዚአብሔር ያሳልፋል።
ሊቃውንት አበው እንደሚሉ ሶስት ነገር ጠላት ነው።
ሁሉም ያልፋል፣ እግዚአብሔር ያሳልፋል።
አንደኛው ዓለም ናት። ሁለተኛው ደግሞ እኛ የለበስነው ስጋችን ነው።
ልጆቹን መቼ ይረሳል?
ሶስተኛ ጥንተ ጠላታችን ዲያብሎስ በውጭውም በውስጡም የሚሰራው
በትር ነው ምርኩዝ ነው እርሱን ላመኑበት፣ ባህሩ ውቅያኖሱ ከፍሎ ለሚያልፉበት፣ ነገ ቀን ሲመጣ ብርሃኑ ሲያበራ፣ ፊታችን እንዳይዞር ወደ ክፉ ስራ፣ ነገ ቀን ሲወጣ ብርሃኑ ሲያበራ፣ ፊታችን እንዳይዞር ወደ ክፉ ስራ፣ ሁሉም ያልፋል፣ እግዚአብሔር ያሳልፋል።
እርሱ ነውና ስለዚህ ይህንን ድል ለማድረግ በክርስትና ሕይወት ስትመላለሱ በሰዎች ዘንድ በጎ ሕሊና ሊኖራችሁ እናንተን አይተው የሚያነቡበት ሕይወት እንዲኖራችሁ በጎ ሕሊና እንዲኖራችሁ እናንተን አይተው የሚያሙበት ነገር እንዳይኖር በአሕዛብ መካከል ኑሯችሁ መልካም ይሁን። እንግዲህ
ሁሉም ያልፋል፣ እግዚአብሔር ያሳልፋል።
ቅዱስ ጴጥሮስ በክርስትና ከክርስቶስ አደራ ከተቀበለ በኋላ በቃል ብቻ ሳይሆን
ልጆቹን መቼ ይረሳል? ማስተዋል ጥሩ ነው፣ ትእዛዛቱን ማክበር ያኖራል በሕይወት በሰማይ በምድር።
በተግባር ክርስትናን ሕይወት አስተምሮናል። ሐዋርያት ዕጣ በዕጣ ተጣጥለው ዓለምን ዞረው ሲያስተምሩ
የማያልፍ ቀን የለም ታሪክ የማይሆን፣ በአምላክ አንድ ቀን ነው 1000 ዘመን።
ከሐዋርያት መካከል አንጋፋው በዕድሜም ከሁሉ የሚበልጥ በብዙ ነገር የተፈተነ ጌታም ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ትልቅ አደራን የሰጠው ቤተ ክርስቲያንን በእርሱ ላይ የመሰረተ
የማያልፍ ቀን የለም ታሪክ የማይሆን፣ በአምላክ አንድ ቀን ነው 1000 ዘመን። ሁሉም ያልፋል፣ እግዚአብሔር ያሳልፋል።
ለዚህ መሰረትም ደግሞ የመሰረቱን ዋናው እርሱን ክርስቶስን ምን ያህል እንደተረዳ
ሁሉም ያልፋል፣ እግዚአብሔር ያሳልፋል። ልጆቹን መቼ ይረሳል?
ክርስቶስ ደቀ መዛሙርቱን በአንድ ላይ ሲጠይቅ ዓለም ምን እንደሚል ሲጠይቅ እርሱ ደግሞ በቃሉ ያስረዳ
ይቅርታ እንዲሰጠን በደልን ሳይቆጥር ማረን እንበለው ስለሆነ ፍቅር። ነገ ሲመጣ ነገ ቀን ሲመጣ ብርሃኑ ሲያበራ፣ ፊታችን እንዳይዞር ወደ ክፉ ስራ፣ ነገ ቀን ሲመጣ ብርሃኑ ሲያበራ፣ ፊታችን እንዳይዞር ወደ ክፉ ስራ፣ ሁሉም ያልፋል፣ እግዚአብሔር ያሳልፋል።
የተማረውን በተግባር የሚኖር ደቀ መዝሙር እንደሆነ በወንጌል የተመለከትነው ነው። ቅዱስ ጴጥሮስ በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 15 ጀምሮ የሰው ልጅ ሰዎች ማን ይሉታል ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ጠይቀዋል።
ሁሉም ያልፋል፣ እግዚአብሔር ያሳልፋል።
ዓለሙ ስለ ክርስቶስ ባለመረዳት በዓለም ውስጥ ያሉ ብዙ ሰዎች መጽሐፍ ቅዱስን የያዙ ክርስቶሳውያን የሚመስሉ ግን ክርስቶሳውያን አይደሉም።
ልጆቹን መቼ ይረሳል? ሁሉም ያልፋል፣ እግዚአብሔር ያሳልፋል።
የክርስቶስን ስም የሚጠሩ ግን ክርስቶስን በአግባቡ በቅጡ ያልተረዱ።
ሁሉም ያልፋል፣ እግዚአብሔር ያሳልፋል።
ዓለም ዛሬ የክርስቶስን ስም ትጠራለች።
ልጆቹን መቼ ይረሳል?
የትኛውን ክርስቶስ? እርሱም አምላካችን ሐሰተኞችን ተጠበቁ ብሎ በደንብ አድርጎ ሲያስተምረን በወንጌል ሐሰተኞች ሐሰተኛውን ክርስቶስን የሚሰብኩትን እንዳሉ ይነግረናል። ከነርሱ ተጠበቁ፣ ከሐሰተኞች ነቢያት፣ እውነተኛውን ክርስቶስን ከሰማያ ሰማያት የወረደው በተዋህዶ ከብሮ ከድንግል ማርያም የተወለደውን ዓለምን ዞሮ ያስተማረውን በመስቀል ላይ እስከ ቀራንዮ መከራን በክርስትናን በተግባር ያስተማረውን በመስቀል ላይ የተሰቀለውን የሞተውን ሞትን ድል አድርጎ በአባቱ ሕሊና ቅድምና በነበረው በአምላክነቱ ወደ ክብሩ የተመለሰውን ዳግም የሚመጣውን ለዘላለም የሚፈርደውን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ቅድመ ዓለም የነበረ ዓለምን አሳልፎ የሚኖረውን ክርስቶስን ባለመረዳት ብዙዎች በክርስቶስ ተሰናክለዋል። በቃሉ በእውነተኛው ቃል ለሚመላለሱ ግን ደግሞ እሱ የዘላለም ድነት ሕይወት ሆኗቸዋል። ከሞት ወደ ሕይወት ተሻግረውበታል። ከዘላለም ጥፋት ድነውበታል። የዘላለም ሕይወትም አግኝተውበታል። ከሞት መርዝ ራሳቸውን አድነውበታል። ቅዱስ ሥጋውን ክቡር ደሙን ተቀብለው የዘላለም ሕይወትን አግኝተውበታል። ነገር ግን በእርሱን በቅጡ ካለመረዳት የተነሳ ብዙዎች ደግሞ መጽሐፍ ቅዱስን ይዘው በገዛ አካሄዳቸው ሄደው ጠፍተውበታል። ስለዚህ ከነዚህ አንደኛ ከነዚህ ከመጠበቅ፣ ሁለተኛ በአሕዛብ ዘንድ ስንኖር ባላመኑ እምነት በሌላቸው ዘንድ ስንኖር በእነሱ መካከል ስንኖር ኑሯችሁ መልካም ይሁን። በእነሱ መካከል አኗኗራችሁ መልካም ይሁን። ይሄ የሚያስተምረን እንግዲህ የተማርነውን በተግባር በህይወታችን ውስጥ reflection ከኛ ይጠበቃል ማለት ነው። ድንገት ፈተና ሊኖረው ይችላል። ድንገት እነሱ ሊለውጥ ይችላል። በእኛ ህይወት እነሱ ተማርከው የዘላለም ህይወትን እንዲያገኙ፣ ለምሳሌ ንብ ልትቀስም የምትችለው አበባ ፈክቶ መዓዛ ሲሰጣት በመዓዛው ሽታ ያንን አበባ ልትቀስም ትሄዳለች። ልክ እንደዛው ክርስቲያን መልካም መዓዛ ያስፈልገናል። መልካም ህይወት፣ ሌሎችን የሚስብ ስነ ምግባር፣ ሌሎችን የሚያስተምር ስነ ምግባር ህይወት ከኛ ያስፈልጋል ማለት ነው። እነዚህ ክርስቲያኖች አይደሉም? አለባበሳቸው እንዴት ያምራል! አበላላቸው እንዴት ያምራል! ንግግራቸው እንዴት ያምራል! በስነ ምግባር በህይወታችን ጸሎታችን ይሄንን ሌሎችን ሊስብ የሚነበቡ መጽሐፍቶች ሆነን ክርስትናችን ሌሎችን አስተማሪ እንዲሆን በእነሱ ዘንድ ስንኖር በአሕዛብ መካከል ኑሯችሁ መልካም ይሁን፣ በጥንቃቄ ኩኑ ጠቢባነ ከመ አርዌ ምድር ወኩኑ የዋሃነ ከመ ርግብ። አምላካችን እንደ እባብ ልባሞች እንደ እርግብ ደግሞ የዋሆች፣ ክፉ ማድረግ ስትችሉ ክፉ ሳታደርጉ፣ ኃጢአት ሊጋብዝ የሚችል የሚፈልግ ሊሰራ የሚፈልግ ሰውነት ቢኖራችሁ ኃጢአትን እንደማታውቁ ንቃችሁ ለፈቃደ ስጋ ሳይሆን ለፈቃደ ነፍስ ስጋችሁን እያኖራችሁ ከክርስቶስ ሳትሰደዱ በክርስትና በሕይወታችሁ በምትኖሩት ኑሮ ሌሎቹ ከእናንተ ተምረው በክርስትና ሕይወታችሁ ወደ እናንተ የሚማረኩበትና በእናንተ ደስ ተሰኝተው ደግሞ እግዚአብሔርን የሚያመሰግኑበት ሕይወት እንዲኖራችሁ በእነሱ ዘንድ ስትኖሩ በጎ ሕሊና ይኑራችሁ እንዳለው ቅዱስ ጳውሎስ፣ ለዚህ ቅዱስ ጴጥሮስም ደግሞ በአሕዛብ መካከል ኑሯችሁ መልካም ይሁን፣ አስተማሪ የሆነ ነገራትን በጥበብ የምትመልሱ፣ ባለፈው እንዳነሳ ነው በተለይ በስደት የምትኖሩ እህቶቻችን ወንድሞቻችን በአሕዛብ መካከል ስትኖሩ፣ ባላመኑ መካከል ስትኖሩ እነሱ እናንተ እነሱን አስተማሪዎች መሆን መቻል፣ ልክ እንደ ጴጥሮስ አሁን ጴጥሮስን ስንመለከት የጴጥሮስን ሕይወት በዚህ በመልእክቱ ቅዱስ ጴጥሮስ ምን ይላል? ኢየሱስ ክርስቶስን ኢየሱስ ክርስቶስ አምላክ አይደለም የሚል እርሱ አምላክ አይደለም የሚል እርሱ ሰላምም አትበሉት፣ ሰላምታም አትስጡት። ሰላምም የሚለው ሰላምታም የሚሰጠው በክፉ ስራው ተሳትፈዋል ይላል። ይሄ ደግሞ ዛሬ ላለንበት ህይወት ክርስትና ለማስፋት በስጋዊ ያለውን ኑሯችንን ህይወታችንን ለማሸነፍ ዓለምን ለማሸነፍ 100% ለክርስቶስ የሰጡቱ እነርሱ ዓለምን ንቀው ስላሉ ዓለምና ስራዋን እየገሰጹ ትውልዱ እንዲድን በሚመጣባቸው መከራ 100% ለክርስቶስ ሰጥተዋልና በደስታ እየተቀበሉ ልክ እንደቀደሙት ነቢያት በቀጥታ ይገስጻሉ። Direct preaching የምንለው ቀጥታ ስብከት፣ እናንተ የተለሰኑ መቃብሮች እያሉ ጌታም እንደሚገስጻቸው ሁሉ እነሱ የሚገስጹ ነበርና ለዚህ በዛ ህይወት ውስጥ ያሉ መናንያን 100% ለራሳቸው ለእግዚአብሔር ያደረጉ፣ እኛ ግን በምድር ላይ ስንኖር እንግዲህ እንደነ ቅዱስ ጴጥሮስ በክህነት አገልግሎት ውስጥ እንግዲህ ትዳር በህይወት ሲኖር የሰው ልጅ ወይ በተላጽቆ በትዳር በጋብቻ በስርዓተ ተክሊል ይኖራል፣ ወይም ደግሞ በምንኩስና ህይወት ይኖራል። በምንኩስና ህይወት የሚኖር 100% ራሱን ለክርስቶስ የሰጠ ነው። የዚህን ዓለም ነገር የናቀ፣ ስለ ክርስቶስ ወንጌል ብቻ የሚናገር፣ እውነትን በአደባባይ የሚመሰክር፣ በቀጥታ ስብከቱም በዛ መጠን በግሳጼ የሚሆንበት ነው። ልክ ቅዱስ ጴጥሮስ እንግዲህ አስተምህሮ ቀጥታ ነበረ። አሁን እንደ በዚህ በሀገራችን ስንመለከት ተቻችሎ ከክርስቲያኑና ሙስሊሙ ተቻችሎ፣ አሁንም እናንተ በዛ ሀገር ስትኖሩ እንግዲህ ሁለታችሁ እነሱ የእናንተን ነገር ሳይነኩ በእምነት ሳትነካኩ በኑሮ ግን እናንተ ኑሯችሁን አሸንፋችሁ የምትፈልጉትን ነገር በገንዘብ ሂደት ውስጥ ራሳችሁን ለውጣችሁ ለመምጣት እስከሆነ ድረስ በዛ የተጓዛችሁት እምነታችሁ በእምነታችሁ ነገር ላይ ቆራጥነት፣ የራሳችሁ እምነት አለ፣ የእነሱም እምነት አለና ያንን ተቻችሎ መኖር ነው በጥበብ። ነገር ግን በእነሱ ዘንድ ስትኖሩ እነሱን የሚማርክ ህይወት፣ ወደ ፈተና የማያስገባ ህይወት፣ ጥንቃቄ ያለው ህይወት፣ እናንተን የሚያመሰግኑበት ከእናንተ የሚማሩበት፣ ልክ ሐዋርያው ቅዱስ ጳውሎስ ከሐዋርያት ይልቅ ቅድም እንዳነሳነው ቅዱስ ጴጥሮስን ስንመለከት በእምነት ውስጥ ቆራጥነትን ነው የሚፈልገው። ያ በጣም በእምነት ቆራጥ ሆኖ 100% ሲሰጥ በቃ ራሱን ከአሕዛብ ይለያል ማለት ነው። ሐዋርያው ቅዱስ ጳውሎስ ግን ኩን ከማሁ ስለሆነ ተመሳስሎ ያስተማረበትን ምዕራፍ ስንመለከት እኔ ከእናንተ ይልቅ ደካማ ነኝ፣ እኔ በደለኛ ነኝ እያለ ራሱንም እየገሰጸ በኃጢአት የወደቀ እንደሆነ እየተናገረ ቀጥታ ለሌሎች ምሳሌ እየሆነ እያስተማረ ደግሞ በአሕዛብ መካከል በእስር ቤት የነበሩትን ሐዋርያትን እነማን ናቸው? እነሱ ምን ብለው ነው የሚያስተምሩት? ኢየሱስ ክርስቶስ አምላክ ነው ብለው ሰብከዋል። ለዚህ እስቲ የት አሉ ብሎ አሳዩኝ ብሎ እጁን በሐዋርያት ላይ እንደ ጫና አስመስሎ ያስተማረበትን ሕይወት ስንመለከት ሳኦል ሳኦል ተመየጥ ኀበ ቀደም ምግባርከ፣ ወደ ቀድሞ ስራ ተመለስክ እንዲህ። እሱ ግን ለአስተምሮ ነው ጥበቡን የተጠቀመው። እነሱ እንዲማሩ ከነሱ ወገን መስሎ ከአሕዛብ መካከል እነሱ የኦሪትን ሕግ ያከብሩ ስለነበር እሱም ከአይሁድ ወገን እንደሆነ ለኦሪት ተቆርቋሪ እንደሆነ አስመስሎ ከነሱ ጋር ቀርቦ ሲያበቃ ግን ሊያስተምራቸው ስለፈለገ ከነሱ ጋር ቀርቦ እነ እስር ቤት የነበሩትን ከደቀ መዛሙርት መካከል የነበሩትን እጁን ሰነዘረ። ግን እስቲ ቆይ እነዚህ ሰዎች የሚሉት እውነተኛ የነሱ አምላክ እውነተኛ ከሆነ በሀገሩ ያረፈ የሞተ ሰው ካለ እስቲ ካስነሱ በእነሱ አምላክ እናምናለን በማለት ሲያበቃ በዛ ሞት ቤት ተገኝተው እርሱም ከአሕዛብ ከአይሁድ ከፈሪሳውያን ወገን ሆኖ ቆሞ ከነሱ መካከል ሆኖ ከደቀ መዛሙርቱ መካከል ከነ ዮሐንስ ጋር ግን በመንፈስ ይጸልይ ነበር። እነሱ መቃብር ጋር ቆሞ ሲጸልዩ በጌታችን በመድኃኒታችን በኢየሱስ ክርስቶስ አንተ ሙት ተነስ ሲሉ ያ ሙት ሲነሳ በአንድ ጊዜ ብዙ ሺህ ሕዝብ ማጥመቅ ማዳን ችሏል ማለት ነው። ለዚህ ክርስቲያን ሁልጊዜም ጥበበኛ መሆን መቻል አለበት። እነሱ ባልተረዳ መጠን እነሱ ባመኑት ሊቃወሙን ይችላሉ። ክራችንን ሊቃወሙ ይችላሉ። ጸሎታችንን ሊቃወሙ ይችላሉ። ነገር ግን እኛ ለግብዝነት አይደለ በእምነታችን ቆርጦ እምነታችንን ገፍቶ ሲመጣ ግን መለየት ደረጃ የምንደርስበትን፣ ለዚህ በክርስቶስ ለሚመጣብን ስደት በስጋ የሚሆነው ስደት ለዘላለማዊ ሕይወት እንደሆነ ሐዋርያው ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ በምዕራፍ 5 እንደው ከቁጥር 1 ጀምሮ ያለውን ስንመለከት ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለው በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና በውስጥ በእውነት እንቃትታለን። በውስጥ በእውነት እንቃትታለን። ከሰማይ የሚሆነውን መኖሪያችንን እንድንለብስ እናፍቃለንና ለብሰን ግን ራቁት እንዳንገኝ። ሐዋርያው ቅዱስ ጳውሎስ በእውነት በዚህ ቃሉ ለብሰን ራቁት እንዳንገኝ ለአማኞች ነው። እንግዲህ ክርስቶስን ለብሰነዋል። በሞቱ ሞትን ገድሎ የዘላለም ሕይወትን የሰጠንን በጥምቀቱ ልጅነትን አግኝተን በደሙ ማህተብ ታትመናል። አዲሱን አዳም ክርስቶስን ለብሰናል። እኛ ግን ለብሰን ራቁት ከተገኘን፣ እኛ ግን ለብሰን በምግባር ካልኖርን፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስቴን የሚወርስ አይደለም፣ ቃሌን ሰምቶ የሚሰራ እንጂ። የክርስቶስ ልብ ይኑራችሁ ሲል በክርስቶስ ቃል የምንኖር መሆን አለብን ማለት ነው። እርሱ የሰው ልጅን እንደወደደ መዋደድ፣ እርሱ አምላካችን እንደሆነ ደግሞ የነገረንን እውነት እመኑ ወእመኑ በአቡዬ፣ በእኔ እመኑ በአባቴም ደግሞ እመኑ ብሎ በዮሐንስ ወንጌል በምዕራፍ 14 እንደነገረን በእርሱ ማመን መታመናችንን ክርስቶስን መልበሳችን የሚታወቀው በምግባር ስንኖር ነው ማለት ነው። ለብሰን ግን ራቁት ከታየን አስቸጋሪ ነው። ቅዱስ ስጋውን ክቡር ደሙን ተቀብለን ክርስቲያኖች ተብለን ተጠምቀን በምግባር የማንኖር ከሆነ፣ በህይወት የማንኖር ከሆነ፣ ሌሎች ከኛ የሚማሩት ስነ ምግባር ከሌለን ለብሰን ራቁት ነን ማለት ነው። ክርስቶስን ለብሰናል፣ ክርስቲያኖች ተብለናል። ነገር ግን በክርስትና ህይወት ውስጥ አልተገናኘንም። ልክ ለአብርሃም አብርሃም አባት አለን ብለው ለሚናገሩት ለአይሁድና ፈሪሳውያን አብርሃም አባታችን ነው ትላላችሁ፣ ግበሩ ግብረ አብሁ፣ የአባታችሁን የአብርሃምን ስራ ስሩ። ነገር ግን እናንተ አባታችን ነው ትላላችሁ፣ የአብርሃምን ስራ ግን አትሰሩም፣ በምግባር አትገኙም። አብርሃም እንግዳ ተቀባይ ነው። በአምላኩ ታምኖ የሚኖር ነው። አብርሃም እስከ መጨረሻ ጸንቶ በህይወት ውስጥ ብዙ ነገር፣ አንደኛ ፍጹም እምነት እንማርበታለን። በክርስትና የሚመጣውን ቆራጥነት እስከ መጨረሻ እግዚአብሔርን በፍጹም ፍቅሩ እንደታመነ እንመለከታለን። እምነትን ደግሞ በተግባር በስራ ያሳየ አባት እንደሆነ ሐዋርያው ቅዱስ ያዕቆብን በመልእክቱ ነግሮናል። ስለዚህ እምነት ከስራ ከተለየች የሞተች ናት። አንድ ክርስቲያን ነኝ የሚል ሰው ለሌላው አስተማሪ የሆነ ህይወት ከሌለው፣ እምነት ብቻ ቢኖረው ምግባር ከሌለው የሞተ ነው። እምነት ስራ ኖሮት ደግሞ እምነት ከሌለው እንደዛ የሞተ ነው። ይሄ ጥሩ ምሳሌ የምናደርገው በሙስሊም ወንድሞቻችን በአሕዛብ ወንድሞቻችን መካከል የምንመለከተው እነሱ በጣም መልካም ተግባርን የሰው ልጅን ይረዳሉ፣ በጎ ነገርን ያደርጋሉ። ነገር ግን በክርስቶስ ባለማመን ምክንያት ሞቱን፣ ትንሣኤውን፣ ዳግም መምጣቱን ባለማመን፣ አምላክነቱን ባለማመን የሰሩት ስራ ሁሉ ምንም ጥቅም የሌለው ነው ማለት ነው። ነፍስ እንደሌለው ስጋ ማለት ነው። ሰው ነፍሱ ከስጋው ስትለይ የሞተ ነው። ለዚህ ልክ እንደዛ ነው ብሎ ወንጌልም ይነግረናልና ለዚህ ክርስቲያኖች በእምነት እንዲኖረ ለዚህ ነው ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ በምዕራፍ 2 ቁጥር 5 ጀምሮ ስንመለከት ከቁጥር 3 ላይ ለብሰን ራቁታችንን አንገኝ፣ ራቁታችንን አንገኝም።
በእውነት የሚሞተው በሕይወት ይውጥ ዘንድ፣ ይቅርታ፣ ይውጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳን ያለን እኛ ከብዶን እንቃትታለን። ነገር ግን በዚህ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዝ ሰጠን ይልና ከታች ወረድ ብለን ምን ይላል? በስጋ ስናድር ከጌታ ተለይተን በስደት እንዳለን እናውቃለን ይላል። ሰው በስጋ ሲኖር፣ በፈቃደ ስጋ ሲኖር፣ ለስጋው ብቻ ሲኖር ከአምላኩ ቃል ርቆ በእምነቱ ሳይመላለስ ቀርቶ ፈቃደ ስጋ ብቻ አሁን ዓለምን በአብዛኛው ብዙሃኑን ለእግዚአብሔር ቃል ጊዜ እየሰጠ አይደለም። ገንዘቡን ሰጥቶ ብዙሃኑ ቤተ እግዚአብሔር እንኳን ሲመጣ ያለበትን የመቃብር ክፍያ በሚመስል መልኩ አስራት በኩራቱን ጣል ወርውሮ ወደ ዓለማዊ ስጋዊ ፈቃድ ብቻ የሚሮጥ ብዙሃኑ ነው። ነገር ግን ፍራንካችንን ከመስጠታችን በፊት ከሁሉ ከስጦታችን በፊት የሚቀድም የልባችን ሳጥን ልባችንን ለእግዚአብሔር መስጠት ያስፈልጋል። የልባችን ሳጥን ሲከፈት በልባችን ሳጥን ውስጥ የሚገኘው አንደኛ ፍጹምነት፣ ጥርጥር የሌለበት፣ ነቅነቀፋ የሌለበት ምስጋና። አንደኛ ንጹህ ምስጋና ዕጣኑ ምሳሌ የሆነው ሰብአ ሰገል ይዘው ሲቀርቡለት እኮ ሳጥናቸውን ሲከፍቱ የመጀመሪያው ሳጥናቸው ውስጥ የተገኘው ዕጣን ነው። ዕጣን ደግሞ ምሳሌው ምስጋና ነው። ንጹህ ምስጋና ዕለት ዕለት ስለተደረገልን ስለሚደረግልን። ሁለተኛ ደግሞ ወርቅ ነው። ንጽህናውን ባህሪ ገንዘቡን ምስጋና የሚገባው የዘላለም አምላክ ንጹህ የሆነ ባህሪ በሱ መታመን፣ እኛም ንጽህናን ቅድስናን ከሱ ገንዘብ አድርገን ራሳችንን ከኃጢአት አንጽተን ንጹህ የሆነውን ቅዱስ ስጋውን ክቡር ደሙን ተቀብለን የዘላለም ሕይወት የምናገኝበትን፣ ከርቤው ደግሞ ሞቱ እያሰብን ቆራጥነት በእምነት እስከ መጨረሻ የጸና ይሄ የልባችን ሳጥን ለክርስቶስ የተሰጠ መሆን መቻል አለበት ማለት ነው። ቀራንዮ እስከ ዘላለም እያሰበ በቀራንዮ ልቡን አኑሮ ቅዱስ ስጋውን ክቡር ደሙን ተቀብሎ የመንግስቱ ወራሽ እንዲሆን ተስፋ የሚያደርግ ክርስቲያን ማለት ነው። ስለዚህ በስጋ ስንኖር ከክርስቶስ እንሰደዳለን ማለት ነው። ብዙ ሰው ከክርስቶስ ተሰዷል። በቃሉ ካለመኖሩ፣ እምነትን በምግባር ካለመኖሩ የተነሳ ከክርስቶስ ተሰዶ በስደት ላይ ያለንን ማለት ነው ብዙሃኖቻችን። ነገር ግን ከፈቃደ ስጋ ደግሞ ስንርቅ ከስጋ ተሰደን ከክርስቶስ ጋር በስደት ነን ማለት ነው። በዚህ ዓለም ስንኖር በዘላለማዊ የመንግስቱ ወራሽ የምንሆነውን መልካምን ነገር ተስፋ በማድረግ በዚህ ዓለም ያለውን ረሃቡን፣ ስደቱን፣ ጦርነቱን፣ ጥሙን፣ መከራውን በፈቃደኝነት ራስ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ እንዳለ የዚህን ዓለም ነገር ጣዕም ንቆ ሲያበቃ ራሱ ለመንግስተ ሰማያት የሰጠ በዓለም በስጋው ስደተኛ ሊሆን ይችላል። መከራ ሊደርስበት ይችላል። በክርስትና በአሕዛብ ዘንድ ሲኖር ፈተና ሊኖር ይችላል። መሰደድ ሊሆን ይችላል። መነቀፍ ሊኖር ይችላል። በዚህ ሐዋርያው ቅዱስ ጳውሎስ እኮ በሮሜ መልእክቱ በምዕራፍ 8 ቁጥር 35 ላይ ስለ ክርስቶስ የሚደርስብንም መከራ ነው፣ ስቃይ ነው የሚነግረን እና ምንድን ነው ከሱ ሊለየን የሚችለው? እርሱ ስለኛ ያደረገውን የክርስትናን ሕይወት ስንመለከት እኛ ለክርስቶስ ራሳችንን የምንሰጥበት ሕይወት መሆን አለበት ማለት ነው። ነገር ግን እኛ ከእርሱ ተለይተን በስደት ካለ በፈቃደ ስጋ ስንኖር ለስጋ ብቻ ስናደላ መንፈሳዊ ሕይወታችን ከእግዚአብሔር እየራቅን ስጋዊ ነገር ብቻ በውስጣችን እየሰለጠነ የስጋን ነገር ብቻ እያሰብን ከክርስቶስ ርቀን ካለን ከክርስቶስ ተሰደናል። ሐዋርያው ቅዱስ ጳውሎስ ይህንን ነው የሚነግረን። እንግዲህ በስጋ ፈቃድ ስንኖር ከክርስቶስ ተሰደን በዓለም ነን። እንግዲህ እግዚአብሔር ከዚህ ሕይወት ሁላችንንም ይጠብቀን።
ለዚህ በመነሻችን እንዳነሳ ነው በአሕዛብ መካከል ኑሯችሁ መልካም ይሁን፣ እነሱ ከእናንተ የሚማሩበት። በእነሱ መካከል ፈተና ሊኖር ይችላል፣ ተቃውሞ ሊኖር ይችላል፣ ስድብ ሊኖር ይችላል፣ ስደት ሊኖር ይችላል። በክርስቶስ የሚመጣውን ስደት፣ በክርስቶስ የሚመጣውን ፈተና ሐዋርያው ቅዱስ ጳውሎስ እንደነገረን ስለ ክርስቶስ የሚሆነውን ስደት መከራ ነው፣ መራብ ነው፣ መራቆት ነው፣ ምንድን ነው ከእርሱ ሊለየኝ የሚችለው? በትዕግስት በእነሱ ዘንድ ስትኖሩ በትህትና በመልካም ስነ ምግባር ስብዕና እነሱን የምንለውጥበት ህይወት ሊኖረን ይገባል። እምነትን ከምግባር አስተባብረን ልንኖር ያስፈልጋል። እምነትን በምግባር ስንኖር ደግሞ ጠላታችን አንደኛ ከኛ ይርቃል፣ ክፉ መንፈስ ከኛ ይርቃል። መንፈስ ቅዱስ ወደኛ ይቀርባል። እግዚአብሔር እኛን ይረዳናል። ከዓለማዊ ከስጋዊ ፈቃድ ከፈቃደ ስጋ እየራቅን ስንመጣ ጾም ጸሎትን ስናደርግ መንፈስ ቅዱስ ወደኛ ይቀርባል። የጠላት አሰራርን ይቀይራል። ጠላት ያዘጋጀውን ክፉ መንፈስ እኛ በውስጣችን ስንጸልይ በመልካም ስንመልስለት፣ በክፉ ሲቃወመን በመልካም ስንመልስለት፣ ልክ አብርሃም ሚስቱን ባለፈው እንዳነሳ ነው ሚስቱን ይዟት ወደ አቤሜሌክ ሲመጣ አቤሜሌክ ንጉስ ነውና ንጉስ መቼም ተመኝቶ አይቀርም ሚስቴ ነን ካለው ክፉ ሐሳብ ውስጡ ዲያብሎስ እንዳሳሰበው አስበዋል። እና ያን ምንድን ነው ያለው ሲጠይቀው ገና እህቴ ናት አለ። ለመሻገር ይሄ ኩኑ ጠቢባን የምንለው ማለት ነው። ብልሃት ነው፣ መሻገሪያ መንገድ ነው። ክርስትናን ከክርስቶስ ተምረናል። እንደ እባብ ልባሞች ሁኑ ሲል እኛና ለእባብ ፈጽሞ አንገናኝም። ነገር ግን ከእባብ የምንማርበትን የተንኮላዊ አካሄዱን ሳይሆን መልካሙን ነገር ለማድረግ ልባም መሆን ያስፈልጋል። ለዚህ አብርሃም ሚስቱን እህቴ ናት አለ። ከተሻገረ በኋላ ግን በእርሱ የማይፈታውን በእግዚአብሔር ይቻላልና በሰው የማይቻለው በእግዚአብሔር ይቻላልና እናንተም በአሕዛብ መካከል ስትኖሩ፣ በስደት ስትኖሩ፣ ከወገን ተለይታችሁ ብቻችሁን ስላላችሁ በእኔ እንደዚህ ብዬ ብል በጣም ብዙ አደጋ እየደረሰ ብዙ ቦታ ላይ ሰምተናልና ያ አደጋ ያ ክፉ ዲያብሎስ የጋለበበት ፈረስ እርምጃው ክፉ ስለሚሆን ከኛ ግን ብልሃት ከኛ ግን ጥበብ ያስፈልጋል ማለት ነው። አብርሃም ምንድን ነው ያደረገው? ውስጡን ተመለከተ። በመንፈሳዊ እይታው ጥሩ ስላልነበረ እህቴ ናት ብሎ እሱን በሰገነት አኑሮ አለ። እሷን ግን እሱ ወደ ንግስናው ቤት ይዞ ገባ። አብርሃም immediately ወደ ቤት እንደገባ በእኔ የማይቻለውን በእግዚአብሔር ይቻላልና ለእግዚአብሔር የማይቻል ነገር ስለሌለ ሪፖርት ያቀረበው ቀጥታ ጸሎት ያደረገው ወደ ማን ነው? ወደ አምላኩ ወደ እግዚአብሔር ነው። ተንበርክኮ ጸለየ። አምላኬ ሆይ ትዳሬን ባለቤቴን አንተ ጠብቅልኝ፣ ንጉስ ነውና ወደ አምላኩ አመለከተ። ወዲያው እግዚአብሔር ደግሞ በዛች ሰዓት ከሷ ጋር ሳለ እንቅልፍ እንዲወስደው አደረገና በህልም ገለጠለት። ይህቺ ሴት የነብይ የአገልጋይ ሚስት ናት፣ በእሷ ላይ እጅህን እንዳታነሳ፣ ለዚህ ስላሰብክ እንኳን እሱ ስላንተ ይጸልይልህ፣ ጸሎትን አልቀበልም፣ ባይጸልይልህ ግን ትሞታለህ በኃጢአት ነው ያለው። በእግዚአብሔር እንዴት እንዳስጠበቀ ተመልከቱ። ለእግዚአብሔር የሚሳነው ነገር የለም። እኛ ብዙውን ጊዜ ፈተና ውስጥ የምንገባው በራሳችን ሜትር ስለምንፈልግ ነው። በራሳችን መንገድ ስለምንፈልግ ነው። በክርስትናው መንፈስ አንፈልገውም። እግዚአብሔርን ስንፈልገው፣ በክርስትና መንገድ ስንጠይቀው፣ ከልብ ከእግዚአብሔር ጋር ስንገናኝ ሁሉ ነገር ቀላል ነው። ሁሉም ነገር እንሻገራለን። ስለዚህ የኛ ከእግዚአብሔር ጋር ያለን ቀረቤታ እንጂ ወደ እግዚአብሔር ስንቀርብ ልባችንን ስንሰጠው እሱ እጅ ሁሉም ነገር ይቻላል። እግዚአብሔር የማይሻገረው ነገር የለም። ክፉውን መልካም ያደርጋል። አያችሁ፣ መራራውን ጣፋጭ ያደርጋል። ወደ እግዚአብሔር ስንቀርብ አንሻገር የመሰለንን እንሻገራለን። ባለፈው ጠቅሻለሁ በትንቢተ ዳንኤል ምዕራፍ 6 ላይ ትላንትና የሚያለፍነው እነ ቂርቆስን ስንመለከት አምላካቸውን ስለያዙ ያ የተፍለቀለቀው ነገር ለነሱ የተመቸ ሆነ። የነ አናንያ አዛርያን ሚሳኤልንም ስንመለከት እነሱን የጣሏቸው እሳቱ ወላፈኑ ሲበላቸው፣ እነሱ ግን የያዙት የሚቃጠል ሰውነት ይዘው የማይስማማቸው እሳት እነሱን ተስማማ። ማንን ስለያዙ? እግዚአብሔርን ስለያዙ፣ በእምነት ወደ እግዚአብሔር ስለቀረቡ፣ እምነትን በተግባር ስላሳዩ፣ ለሚችለው አምላክ ስለሰጡ በእምነት። ለዚህ ዳንኤልም በእምነት እኮ ሲወረወር ከርቀት እየቀለቡ ጠቅላላ ሰባብረው የሚበሉት አንበሶች ዳንኤልን ግን ተንከባክበውታል። ከዳንኤል ግን ተስማምተዋል። ስለዚህ እኛ ከእግዚአብሔር ስንርቅ፣ ልባችንን ለእግዚአብሔር ሳንሰጥ፣ እምነትን በምግባር መኖር ሲያቅተን ራቁትነት እንደገና ለብሰነው እንዳለበስነው ሲሆን በተግባር ሳንኖር ቅድም ሐዋርያው ቅዱስ ጳውሎስ በዚህ በቆሮንቶስ 5 ላይ እንደነገረን ለብሳችሁ ራቁታችሁ እንዳትገኙ፣ እሱን ለብሰነው ልክ በእጅ ያዙት ወርቅ እንደ መዳብ ይቆጠራል። ልክ በዚህ በዮሐንስ ወንጌል በምዕራፍ 6 አምላካችን ለፊልጶስ እንደተናገረ ጠይቆታል። መቼም መምህር አስተምሮ መጠየቅ ልማድ ነውና ካስተማረ በኋላ እዛ የተሰበሰበው ብዙ ሺህ ሕዝብ ነውና የሚበላ ካለ አቅርቡ አለ። ባጠገባቸው አለ ሁለት የገብስ እንጀራ፣ አምስት ዓሣና ሁለት የገብስ እንጀራ አለ። ነገር ግን ሂሳብ ነው ያሰላው። አጠገቡ ያለን አለማወቅ ለብሶ እንዳለበሱ መቁጠር ማለት ይሄ ነው አይደለም? አምላክ አጠገባችን ካለ በጣም ብዙዎቻችን ብዙ ነገር የሚቀልብን፣ ባዶ የሚሆንብን፣ ወገን እንደሌለን የሚመስለን፣ ባዶነት የሚሰማን፣ አምላክ ከኛ ጋር እንኳን ሳለ የማንጠቀምበት ብዙዎቻችን ፍርሃት የሚይዘን። አሁን በእነሱ ዘንድ አምላክ ነው የሚጠይቃቸውም አምላክ ነው አስተምሮ የሚጠይቃቸው። መጀመሪያም አስተምሮታል አይደለም? ግን ፊልጶስ መጀመሪያ እሱ እኮ አምኖ ተጠርቶ ናትናኤልን ና ነቢያት ስለሱ የተናገሩለት የዘላለም አባት የሰላም አለቃ ብሎ ነው የጠራው። እዚህ ቦታ ላይ ደግሞ የእምነቱን መጠን ሊለካ ፈልጎ ጠይቆታል። ሲጠየቅ ግን ፊልጶስ ምን አለ? አሰላና አይ እንኳን በዚህ በዙሪያ መንደር ያለውን እንኳን ፈልጋን ብናመጣ ለዚህ ያህል ሕዝብ የሚበቃ እንጀራ የለም ማለት ነው። አያችሁ፣ አንዳንድ ጊዜ በክርስትና አጠገባችን እሱ እያለ ባዶ የሚሆንብን ሰዎች አለ። እንዴት እንሻገራለን ብለን የምንጨነቃለን። እሱ አጠገባችን እያለ የእሱን ጊዜ መጠበቅ ትተን በእምነት መጠየቅ ትተን ጠንቋይ ቤት፣ አስማተኛ ቤት፣ መተተኛ ቤት የምንገባ ብዙዎች ነን። በጭንቀትም ብዙዎቻችን ጭንቀት የሚገባን ውስጣችን በሱ ካለማመን በፍጹም ካለማመን የሚመጣ ችግር ነው። ስለዚህ በሱ ስናምን ነገራቶች ቀላል ናቸው። እግዚአብሔር አንተ አምላኬ ሆይ ድካማችንን እሱ ያውቃል፣ ግን መታመኛ ይፈልጋል። ለዚህ ነው አምላካችን እኮ በእውነት ክርስቶስ ወደዚህ ምድር ሲመጣ ከሰዎች ዘንድ እምነት ያገኝ ይሆን ብሎ የተናገረው። ለዚህ እኛ አለማመን ውስጣችን እየገባ ስጋዊ ስለሆነ ፈቃደ ስጋችን ዓለም በራሷም ስለምትጓትተን ስጋም በራሱ ስለሚጎትተን ያንን የእምነት ጽናት እንዳይኖረን እያደረገ ነው እንጂ ልክ ለፊልጶስ በላምጣ አለውና መምህር ነውና ያስተማረውን በተግባር ላይ ያሳየው በላምጣ ምንድን ነው ያላችሁ ሲለው ያለችውን አቀረበ፣ አረከ። ከዚያም በኋላ አከፋፍላለሁ። ማደል እስኪያቅተው ደከሙ። በል ያደልከውን ደግሞ የተመገቡትን ሰብስብ አለው። 12 ቅርጫት እንዲማር ነው፣ ማኔጅመንትን እንዲማር አምላኩ ከሱ ጋር ሳለ። በጣም የሚገርመው በዚህ ምዕራፍ ላይ ወደ መጨረሻው ቁጥር ከ46 ጀምሮ ስናነብ እነሱ ልባቸው እዛ እንጀራ ላይ እንኳን ያደረገላቸውን ነገር ረስተው በባህር ላይ ወደ እነሱ ሲመጣ ምትሃት መስሏቸው ፈሩ ይላል። ደነገጡ። አምላክ ከነሱ ጋር እያለ ያ ሁሉ ድንቅ ነገር እያደረገላቸው ዛሬም ከፍርሃት ዛሬም ካለማመን አልተላቀቁም ነበርና ብዙዎቻችን ከዚህ አንጻር ነው በእርሱ እንታመን፣ አምነን በምግባር እንኖር። እግዚአብሔር አምላካችን ሐሳባችንን ሙሉ ያደርጋል። በአሕዛብ ዘንድ ስንኖር ኑሯችን፣ ሕይወታችን፣ አነጋገራችን፣ አበላላችን፣ አለባበሳችን ስነ ምግባር ያለው ሌሎችን አሕዛቦችን የሚያስተምር መሆን መቻል አለበት። ከዚህ ስንወጣ እነሱም በእኛ ይሰናከላሉ፣ ደግሞ የእግዚአብሔርን በረከት፣ ኃይል፣ ጸጋ እየራቀ ይህ secularism የምንለው ስልጣኔው ዓለም የምንለው አሁን ክርስትናችን ብዙውን ጊዜ ውጭ ዓለም የሚሄዱ ልጆች የሚሸወዱት ክርስትና በልብ ነው እያለ ይሄ secularism ዓለም መንፈሳዊውን ስነ ምግባር ethics የምንለው ይሄ culture norm value የምንለው ነገር እያስረሳ ከስነ ምግባር እምነታችን ከስነ ምግባራችን ህይወታችን ጋር የተገናኘ ነገር ነውና ስነ ምግባር አለባበስ አለን፣ ስርዓት አለው ክርስቲያን እና ያ ጌጣጌጥ ምንዝር ጌጥ አለባበሳችን በራሱ ዲያብሎስን የሚስብ ለሌሎችን ለክፋት የሚያነሳሳ ሆኖ ካገኘ ነው እኛው ወደ ፈተና ውስጥ እየገባን እንሄዳለን። ለዚህ እኛ ራሳችን ንግግራችን፣ አለባበሳችን፣ አመጋገባችን አሕዛቦችን እንዲሁም ቀይሮ እኛ እነሱን አስተምረን በዛ ውስጥ ስንኖር በመልካም ስነ ምግባራችን እግዚአብሔር ደግሞ ቢረዳን በጾም በጸሎት ጸንተን ስጋዊ ዓላማ ብቻ ሳይሆን መንፈሳዊ እኔ የዳንኩበትን ህይወት ይሄ ቤት ቢያገኝ ቢድን አንድ አሕዛባዊ ባድን ባስጠምቅ ብለን ያንን በጸሎት እየተራዳን በህይወት እነሱን በምግባር በአካሄድ በስነ ምግባር ሌሎችን ወደኛ የምንስብ ሊሆን ይገባል። ለዚህ ነው በአሕዛብ መካከል ስትኖሩ መልካም የሆነ ስነ ምግባር ይኖራችሁ ብሎ ሐዋርያው ቅዱስ ጴጥሮስ የነገረና የአባታችን የመምህራችን የሊቀ ሐዋርያ የቅዱስ ጴጥሮስ ጸሎቱ በረከቱ አባታዊ ምክሩ አይለየን። በውጭም ዓለም የምትኖሩት እንደዚሁ በአሕዛብ መካከል ስትኖሩ በስነ ምግባራችሁ የሚወዷችሁ እነዚህ ክርስቲያኖች እንዴት ደስ ይላሉ፣ ትህትናቸው፣ ሲቆጣችሁ ይቅርታ በፍቅር በትህትና ማሸነፍ ልክ ከክርስቶስ ከኔ ተማሩ እኔ የዋህ በልቤም ትሁት አይደል ያለው ክርስቶስ እኮ አይሁድ እያንዳንዱን ነገር ሲያደርጉበት ክፉ አልመለሰላቸው፣ የሚያደርጉትን አያውቁምና ይቅር በላቸው እያለ በዛ በክርስትና ሕይወት ውስጥ የሚመጣውን ፈተና እሱ እስከ ቀራንዮ አስተምሮናል። ለዚህ ክርስትና በትህትና በፍቅር የሚመልስ ሕይወት ነው። ለዚህ በዛ ውስጥ በፈተና በትዕግስት በጸሎት እግዚአብሔር እንዲያግዘን እየጠየቅን ሌሎችን የምናስተምር ሌሎች ከኛ የሚማሩ ስነ ምግባራችን ሌሎችን የሚያስመሰግን ጠላትን ወዳጅ የሚያደርግ መሆን መቻል አለበት። አምላከ ቅዱሳን እግዚአብሔር ይርዳን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ድል የማትነሳ ጥርጥር የሌለባት እምነታቸው በእኛ ለዘላለም ጸንታ ትኑር። በአሕዛብ መካከል ኑሯችሁ መልካም ይሁን። እግዚአብሔር በአሕዛብ መካከል ኑሯችንን መልካም አድርጎ ከክፋታቸው በጎነታቸው እንዲቀድምልን በመልካምነታችን ደግሞ እነሱም ተለውጠው የዘላለም ሕይወትን የሚያገኙበትን እግዚአብሔር በእኛ ውስጥ አድሮ እነሱን የሚያስተምርልን እናንተንም ከክፉ ይጠብቅልን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 12። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር የተመሰገነ ይሁን።
አሜን አሜን። እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ እድሜ በረከት ይስጥልን።
አሜን።
ከስር ሁላችሁም ደግሞ እስኪ ስትከታተሉ ነበር። ምናልባት እኮ ማወቅ የምንችለው ጽሁፍ እስኪ ስለቆለፍንባቸው ምናልባት እስካሁን የተሰጠውን ትምህርት እስኪ በውጪ ዓለማት ያላችሁ ስትከታተሉ ነበር። ምናልባት ቃሎትን ያሰማልን እያላችሁ ከስር ጻፉ። መከታተላችሁን በዛው እንድናውቅ። እሺ mute ኡን ክፈቱላቸው admin ኦች፣ ያው ስላለቀ ትምህርቱ ክፈቱላቸውና ሀሳብ አስተያየት ካለ በነፃነት ሀሳብ መስጠት ትችላላችሁ። መምህር መሀል ስላሉ ክፈቱላቸው admin ኦች mute። እሺ እናት ክፈችላቸው፣ አኪ ክፈቱላቸው። እሺ መምህር ይሰማል? ይሰማሉ አይደል?
ይሰማል ይሰማል።
እሺ መልካም። እንግዲህ ያው ዛሬ ጥያቄና መልስ አላዘጋጀንም። ምናልባት ካለ ላኩልንና ለቀጣይ ሳምንት ይታያል። ያው ከስደት ጋር በተገናኘ በተለይ ከእስልምና ጋር የተገናኙ ጥያቄዎችን ከዚህ በፊት እንግዲህ ሁሌም እያቀረብን ይታወቃል። ዛሬ ግን ቪዲዮ ግን ብታጠፉ መልካም ነው። እስኪ በቪዲዮ መግባት ስለማይቻል ቪዲዮ ባታበሩ፣ mute ኡንም ደግሞ ስታወሩ ብቻ ብትከፍቱ መልካም ነው እና ከስደት ጋር የተገናኘ የተለያዩ መንፈሳዊ ጥያቄዎች እንዲሁም በስጋም ያለ ጥያቄ ካለ እንግዲህ ምላሽ ይሰጣል። በውስጥ ላኩልን ለቀጣይ ሳምንት ማለት ነው። በዚህኛው ሳምንት ግን ያሉ ጥያቄዎች ብዙ እኛም አልጠየቅንም። ምናልባት ግን ጥቅልል ያለ ሀሳብ ያዘል ጥያቄ አለ። እርሱም ምንድነው? አንዳንድ ቦታ አንድ እህታችንም ሰሞኑን ስትል ነበረ፣ ማለት በግድ እንዳሰገዷት እንድትሰግድ እንዳደረጓትና እነሱ የሆነ አለባበስ አለና ያንን እንድትለብስ ደግሞ ግዴታ አዳዲስ የሰለሙ ሰዎች የሚለብሱት ልብስ አለ እንድትለብስ ማለት ያስገድዷቸዋል አንዳንዶቹን እና በልባቸው አምነው ለእንጀራ ሲሉና በህይወት ለመቆየት ሲሉ ግን የሚሰግዱ አሉና ይሄ እንዴት ይታያል? በልባቸው አምነው ነገር ግን ያው ግዴታ ስለሆነባቸው የሚሰግዱ አሉ። ይሄ እንዴት ይታያል ነው። ሌላው ደግሞ ጥቅልል ያለ ሀሳብ መጽሐፍቶች አሉ፣ ትርጉም መጽሐፍቶች ማለት ነው። ታቅደው ታልመው ለኢትዮጵያውያን ይሁን ለሌሎችም አፍሪካውያን አዳዲስ ለሚመጡ ለሚሰልሙ ሰዎች በንጽጽር አድርጎ የክርስትናን ትክክል ያልሆነ አስተምሮ ነው ብለው የሚያስረዱበት መጽሐፍት አለና ያንን መጽሐፍት ደግሞ ለአብዛኞቹ እንደሚሰጥ መረጃ ይላክልናል በውስጥና ቅድም ካነሳሁትና አሁን ካነሳሁት ሀሳብ ጋር አያይዘው እስኪ አጠር ያለች ነገር ቢያስተላልፍ።
እሺ፣ አመሰግናለሁ። በእርግጥ እንግዲህ አሁን ይሄ ቅድም ያነሳው መጀመሪያ ላይ ያነሳው ስግደት በተባለው እንግዲህ እንደ አሁንም እንደባለፈው ይሄን individual person በሚሆነው በአጋጣሚዎች እጅግ በጣም ከባድና ፈታኝ በሆኑ መንገድ ላይ ስንሆን የምንወስደው action ነው። ልክ እንደ ሌንጊኖስ በልቡ አምኖ በአፉ ክዶ በጦር ቢወጋው አይኑ በርቶለታልና፣ ነገር ግን ይሄን continuous ክርስቲያኖች እንዲያደርጉት የምናበረታታው አይደለም። ግን በጣም አስጨናቂ በሆነ ህይወት ውስጥ ፈተና ውስጥ ሲገጥመን ግን የምናልፍበት ይሄ ቅድም የምንለው የጥበብ መንገድ ነው። መንፈሳዊ የጥበብ ማለፊያ መንገድ እነሱ መሰናክል እንዳንሆናቸው ወይም ደግሞ እነሱ ውስጥ ያለው የክፉ መንፈስ እኛ ላይ action እንዳይወስድ ያንን ነው እንጂ ተለማምደን እዛ ውስጥ እንድንቀር አይደለም። አሁን አንዳንድ ጊዜ ላስተምሮ ብለው አንዳንድ ልጆች ባለፈውም እቺ ምሳሌ ያነሳው መሰለኝ። አንዳንድ ልጆች ፕሮቴስታንት ጋር በመሄድ የነሱ ጸሎት ቤት ውስጥ የሚገቡበት ሁኔታ አለ። እንደዚህ አይነት ህይወት ጥንቃቄ ይፈልጋል። ምክንያቱም የዲያብሎስ ውጊያው direct ም indirect ም ነው። በረቂቅ ሁኔታ የሚዋጋን መንገድ አለው። መዝሙር በመስማት የሚዋጋ መንገድ አለው።
እነሱ ጋር በመግባት የሚዋጋን መንገድ አለው። በማስጋድ የስህተትን መንገድ በመፍጠር ደግሞ የሚዋጋን መንገድ አለው። አመጣጡ በጣም ብዙ ነው። ፈተናው ረቂቅ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ እኮ ውጊያችን ከስጋና ከደም ጋር አይደለም፣ ረቂቅ ከሆነ መንፈስ ጠላት ከዲያብሎስ ጋር ነው። እነዚህ ጥሩ ምሳሌዎች ባለፈው ያነሳኋቸው መቼም ምሳሌው ከዚህ ጋር ጥሩ ስለሚሄድ ነው። በገዳም የሚኖሩት ሁለቱም የበቁ አባቶች ለገዳሙ ለበዓሉ ቄጠማ እንዲያጭዱ ተላኩ። በሐይቁ ዘንድ ሲሄዱ መካከል ላይ በጣም የለመለመ ቄጠማ አለ። ሁለቱም የበቁ ስለነበሩ ያ የለመለመው ሐይቁ መካከል ያለው እንደ ደሴት የሰራው ዘንዶ ላይ ነው የበቀለው። አንደኛው አባት ግን ቀደም ብለው ደቅደቀው ገቡና ያችን ለምለም ማጨድ ጀመሩ። እኛው ግን አይተውታል ዘንዶ ላይ መብቀሉን፣ ግን ከሐይቁ ዳር ሆነው ማጨድ ጀመሩ። ምነው አባቴ ከዚህ ከለምለሙ ወደዚህ መጥተው አይሉም ቢሏቸው፣ አይ አባቴ እኔ ለዛ አልበቃሁም ነው። አሁን ዲያብሎስን እኛ ለምንድን ነው የአምላክን እገዛ የምንፈልገው? የኛ መንፈሳዊ ethics ምን ያህል ነው? ጠላት ውጊያውን ሲያበረታብን የምንሄድበት መንገድ ጾምና ጸሎት። እኛ እኮ ከእግዚአብሔር ስለራቅን ነው ዲያብሎስ ወደኛም በጣም ቀርቦ ፈተናን የሚያበዛብን። የኛ ለእግዚአብሔር ልባችንን 100% አለመስጠት ነው። እንደው ቢያንስ የሰናፍጭ ቅንጣት ያለን እኮ በጣም ከባድ ነገር በሰውኛ ሲታሰብ በጣም ከባድ ነገር የሰናፍጭ ቅንጣት፣ ሰናፍጭ በጣም ጥቂት ናት፣ ግን በራሷ ብዙ ነገሮች አሏት አይደለ? ነቅና ነቀፋ የለባትም፣ ነቀዛ ያበላሻትም፣ ጥርጥር የሌለበት ፍጹም እምነት በእውነት ቢኖራቸው ይሄን ተራራ ተነቅለህ ትሄዳለህ ሂድ ብትሉት ይሆንላችኋል ብሎ እንዳለው ማለት ነው። እዚህ አምላካችን እግዚአብሔር ይሄንን የነገረን ከእኛ ነው። ትልቁ ነገር ከእኛ ነው የሚጠበቀው። ነገር ግን ወደ ፈተና እንዳንገባም ደግሞ ይሄንን ነገር መጠንቀቅ ያስፈልጋል። እዛ ጋር ስገዱ ሊሉን ይችላሉ። Continuous ካደረጉ no ማለት ያስፈልጋል። ድንገት ቢቀር የነሱ ስራ ሊሆን ይችላል። ክርስትና ላይ ድርድር ስለሌለ ማለት ነው። ለአጋጣሚው በጣም ነገራቶች ገነው ሲመጡ ለመጀመሪያ ጊዜ በልባችን አምነን እየሰገድን የመጀመሪያውን ጊዜ በውስጣችን እየጸለይን እኛ ለራሳችን ልንጸልይ ልንሰግድ እንችላለን። ግን ይሄ አስተምሮ አይሆንም። ይሄ ልክ ፕሮቴስታንቱ ጋር ገብቶ ምን አለ መዝሙራቸውን ለማዳመጥ ነው ሲጸልዩ ለማየት ነው እንዳለው መንፈሱን በራሱ ላይ ዲያብሎስ ይረጫል፣ አዚም ይረጫል። ይሄ አዚም የምንለው ዝም ብሎ ገላትያ 3 እኮ ተጽፎ የምናገኘው ቃል ነው። ዝም ብሎ አይደለም። የዲያብሎስ ውጊያው ረቂቅ ነው። ስለዚህ እናንተ የገላትያ ሰዎች ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ እንዳታምኑ አዚም ያደረገባችሁ ማን ነው ይላል አይደለም? አዚም በራሱ ነው የሚያደነዝዘው። እያዩ እንዳላዩ እየሰሙ እንዳይሰሙ ነው። እዚህ ዓለሙ በራሱ አዚም የሆነብን ነው። ገንዘብ አዚም የሆነባቸው፣ ስልጣን ብዙ ሰዎች አዚም የሆነባቸው አለ። በራሱም ደግሞ አዚሙ ሊረጭብን ይችላል። በማይሆን ቦታ ላይ ስንገኝ ዓለም በራሱ አዚሟን ትረጭብናለች እኮ። በሰገነት ላይ ሲዝናና እኮ ነው ነብየ እግዚአብሔር ዳዊት የኦርዮንን ሚስት የተመኘው አይደለም። አንዳንድ ጊዜ ውሏችን በራሱ ከመልካም ሰው ጋር ሆነ ስትገኝ መልካም ሆነ ትገኛለህ ያለው ነብየ እግዚአብሔር ዳዊት እኮ ለዚህ ነው። ከክፉ ሰው ጋር ሆነ ስትገኝ ክፉ ሆነ ትገኛለህ። ክፉ መንፈሱ ይጠናወታል ማለት ነው። በተዘዋዋሪ የክፉን ሐሳብ እየሰማ ክፉ መንፈሱ ይጠናወታል። ከነሱ ጋር ስትሰግድ day to day እንደዚህ እያመንኩ ምን ያህል purification ኖሮ ምን ያህል spiritual life ኖሮን ያንን challenge ልናልፍ እንችላለን የእናቴ ልጆች። ስለዚህ የተጓዝንበት ስጋዊ ህይወታችንን ለማሸነፍ ነው። ከፈቀዱልን እሰየው፣ ካልፈቀዱልን no፣ ከእምነት የሚበልጥ የለም። ልክ እንደ ሙሴ ከፈርዖን ቤት ብዙ ሀብት፣ ገንዘብ፣ ስልጣን ይልቅ ከእግዚአብሔር ጋራ መራብ፣ ከእግዚአብሔር ሕዝቦች ጋራ ከክርስቲያኖች ጋር መራብ፣ መጠማት፣ መራቆት ይሻለኛል እንዳለ ክርስትና ይሄ ያህል ነው። ቦታ አለ። ይሄ ሁሉንም ምክንያት እየደረደርንለት ለጊዜው ለማለፍ ለምን ለመንፈሳዊ ጥቅም ከሆነ እሰየው፣ ሰው ለማዳን ከሆነ ወንጌል ለመስበክ ከሆነ እሰየው። በእምነት በልብህ እያመንክ ከነሱ ጋር ስገድ፣ ችግር የለውም። በውስጥህ እሱን እያመንክ ለምን ለማዳን purposely ወንጌል ለመስበክ ከሆነ፣ እንደ ቅዱስ ጳውሎስ ትውልዱን ለማዳን ከሆነ፣ ከነሱ ጋር እኮ የመሰለው ወንጌል ለማስተማር እንጂ for the sake of business ገንዘብ run ለማድረግ አይደለም። የኛ ኑሯችንን ለማሸነፍ ነው የሄድነው አይደለም። ኑሮን ለማሸነፍ ሄደን ከነሱ ጋር ብንሰግድ ምን አለበት? አይሰራም እናቴ ልጆች። ስለዚህ እምነት ላይ በጣም seriously ዲያብሎስ ወርሶ ነው የሚያስቀረን፣ ወርሶ ያስቀረናል። ምንም ህይወት ስለሌለን እዛ ቦታ ላይ መንፈሳዊም እንትኑ ethics ኡም ስለሌለን ከእግዚአብሔር ጋር ያለን less የሆነ ግንኙነት ዲያብሎስ የሰለጠነበት ረቂቁን መንፈስ በእኛ ውስጥ አስርጾ ከእግዚአብሔር ስለሚያስቀረን ጥንቃቄ መውሰድ ያስፈልጋል። የመጀመሪያው ይሄ ነው። በመንፈሳዊ አንጻር ሁልጊዜ መስገድ የሚባለው ዓላማውም የሄድንበት መንፈሳዊ ትውልድን የማዳን ወይም ወንጌላዊ ተልእኮ ስላልሆነ ስጋዊ ተልእኮ ስለሆነ እሰየው፣ አልሰግድም፣ እኔ እምነት አለኝ፣ የራሴ እምነት አለኝ፣ በራሴ ጸልያለሁ፣ ማተቤን አደርጋለሁ። No ካለ ቦታ መቀየር ካልሆነ ክርስትና አማራጭ የሌለው ውሳኔ ይፈልጋል። በቃ በክርስትና ላይ የሚመጣ ነገር ቆረጥ ማለት አለ እግዚአብሔር። እኛ አንተ የምናመልከው አምላካችን እንኳን ባያድነን አናንያ አዛርያ ሚሳኤል አረ እንዴ በትንቢተ ዳንኤል ምዕራፍ 3 ባያድነን እንኳን አንተ ላቆምከው ምስል አንሰግድም። For survival the fittest አይደለም፣ for the sake of business አይደለም፣ ገንዘብን ለማግኘት አይደለም፣ ኑሮን ለማሸነፍ አይደለም። እኛ ተልእኮ መንፈሳዊ የህይወት ጉዳይ ስለሆነ ባያድነን እንኳን ይሄ ፍጹም እምነትን ያሳያል። በቃ ላንተ ላቆምከው አንተ ላቆምከው ምስል አንሰግድም። ስለዚህ በዚህ አይነት መልኩ መልሳችን አንዳንድ ጊዜ እምነታችን ላይ በሚመጣ ነገር ቆረጥ ያለ መሆን ያስፈልጋል ነው። ሁለተኛዋ ጥያቄ በዚህ እንትን ውስጥ እስቲ ደግመህ ብትነግረኝ ደስ ይለኛል። ይሰማል? Hello፣ ይሰማል?
ይሰማል ይሰማል።
ሁለተኛዋን ጥያቄ እስቲ።
እንትን ነው። ሁለተኛ አዳዲስ ለሚሰልሙ ሰላም የሚዘጋጅ መጽሐፍ አለና ወደ እስልምና ከዛ ጋር
አዎ እሺ እሺ፣ እሱንም ቢሆን አሁን ያው አሁን እምነት ላይ ነው። አሁን እምነት በጣም serious ነው። ዋኖቻችሁን ተመልከቱ፣ የኑሯቸውን ፍሬ እያያችሁ በእምነት ምሰሏቸው ነው። እምነት ላይ ድርድር የለም። በቃ እኛ ማንም ባመጣልን የምንፈስ አይደለንም። ከክርስቶስ ፍቅር የሚለየኝ ማን ነው የሚለውን መጀመሪያ እኛ ጋር ማመን ያስፈልጋል። እስካመን ድረስ በክርስቶስ ድርድር የለንም። ሲጀምር መጽሐፍ ቅዱስን የማያምን ስለ መጽሐፍ ቅዱስ ሺህ ጊዜ ቢናገር በራሱ ቁርአን እየተረጎመ ቢያመጣ እኛ accept ልናደርግ አይገባም። ቤተክርስቲያን አስተምራናለች። የራሳችን እምነት መጀመሪያ አጽንተን መያዝ፣ በእኛ ወንጌል ውስጥ ለሚመጣው ጥያቄ response ኣችን እንዴት ሊሆን ይችላል ብለን ልንጠይቅ እንችላለን እንጂ የአሕዛብ fiction አይደለም የሚያመጣልን። የራሱን ሐሳብ የሚነግረንን በመጽሐፍ መልኩ ቀይሮ ቢያመጣልን እንዴት ነው የምናምነው? ኢየሱስ ክርስቶስን ቀደም እንዳልኩት ነው፣ የቅዱስ ጴጥሮስ መልእክት ነው ይሄ። ኢየሱስ ክርስቶስ እግዚአብሔር አይደለም ከሚል ሰላም ማትበለው ሰላምታ የምትሰጠው ሰላም የሚለው ሰላምታ የሚሰጠው በክፉ ስራ ተሳትፎታል ነው። ይሄ የእምነት ውሳኔ ስለሚፈልግ በዚህ አይነት አሁን ድርድር አያስፈልግም። ሰላምታው በስጋዊ ሰላም ልትለው ትችላለህ። በመንፈሳዊ ሰላምታ ሲመጣልህ ግን ኢየሱስ ክርስቶስ ፍጡር ነው ብሎ ሊመጣልህ ነው። እንደዚህ አይነት ሰው ሰላምታ ትነፍገዋለህ። በዚህ በኩል በሰላምህ በኩል የሚመጣውን ባገኘኸው ሰላምህ በኩል የሚመጣውን በዘላለማዊ ሰላም በሚሰጠው በኢየሱስ ክርስቶስ በኩል የሚመጣውን ሰላምህን ሊነሳ ሰላምህን ሊያሳጣ ክርስቶስን ሊያሳጣ ስለሚመጣ እሱም መንገድ መዝጋት ነው ያለብህ። አንተ የህይወት ቃል አምነሃል፣ ተጠምቀሃል፣ ልጅነትን አግኝተሃል። በዚህ ምንም አይነት የማያወላዳ ማንነት ይፈልጋል። ይህም free will ነው፣ ነፃ ፈቃድ ነው። አንተ ያመንክ ነህ፣ በእምነትህ ጸንተህ መኖር ትችላለህ። በእምነትህ ጸንተህ በምግባር ስትኖር የዘላለም ሕይወትን ታገኛለህ። በእኛ እምነት ነው ነገር ያው በአንተ በልጅነት መጠን በእምነት ኖረ እምነትን በምግባር ባለመኖርህ ምክንያት ልትቀጣ ትችላለህ። በዘላለማዊ ቅጣት ልትቀጣ ትችላለህ። አባት ልጆች የነገረውን ቃል ሰምቶ የሚፈጽም ነው የሚለውን ማለት ነው። ባለማመኑ ደግሞ እሱ ይቀጣል። በመካዱም ደግሞ የዘላለም ሕይወትን ሊያጣ ይችላል። ለዚህ አቅረብኩ ለከ እሳተ ወማየ እዴከ ኀበ ዘፈቀድከ ነው። የፈለግከው free will ነው፣ ነፃ ፈቃድ ነው። ወደ ፈቀድከው እጅህን ስደድ ነው። እሳትና ውሃ ቀርቦልሃል። ለዚህ ከዘላለም ሞት አድኖሃል፣ ልጅነትን ሰጥቶሃል። የዘላለም ሕይወትን ልጅነትን የሰጠንን አምላክ እስከ መጨረሻ አጽንቶ መያዝ ነው። ለዚህ በእርሱ ታምኖ የሚኖር የዘላለም ሕይወት አለው። በእርሱ ታምኖ በቃሉ የማይኖር ግን የዘላለም ሕይወት የለውም ተብሎ እንደተነገረው ከዚህ አንጻር ይሄ አጽንኦት የሚፈልግ ነው። በራስ በእምነትህ ፋናና ጉዞ ብቻ መጓዝ ነው እንጂ ሺህ ባመጣልህ ጉዳይ አንተ የሄድከው እኮ ያንን የሱን መጽሐፍ ልታነብለት ሳይሆን ኑሮውን ኑሮሽን ለማሸነፍ ነው የሄደው። ያንን አባዝቶ ከሚያመጣልህ ዶላሩን አባዝቶ ያምጣልህ። ይቅርታ እና እግዚአብሔር አምላክ ከሁላችን ጋር ይሁን። ይህንን ለማለት ነው። አመሰግናለሁ። እግዚአብሔር ሰላም ከምንም በላይ ከእናንተ ጋር ይሁን። ራሳችሁን ወደ ጥያቄ ውስጥ አታኑሩ። በእምነት ላይ ቆራጥ ሁኑ። እምነቱን በእምነቱ የሚጸና እሱ ይድናል ተብሎ ተጽፏልና በእምነታችሁ በእርሱ አምናችሁ ምንም ቢሆን ረሃብ፣ ምንም ቢሆን ጥማት፣ ምንም ይሁን መከራ፣ ስለ ክርስቶስ የሚሆነው መከራ፣ ስለ ክርስቶስ የሚሆነው ስደት ምንም ከክርስቶስ ፍቅር ሊለያችሁ የሚችል ነገር ስለሌለ ያንን እናንተም እንደዚህ አይነት ነገር ለፈተና እንዳታነቡትም እንዳትመለከቱትም እኔ ምክንያቱም እናንተ ሌላ ዓላማ ነው ያላችሁ። የሚጠይቀው ጥያቄ ካለው መጽሐፉን ይዞ መጠየቅ የሚፈልገው ሰው ካለ ግን ይሄው አሉለት መምህራን ደውሎ መጠየቅ ይችላል በፈለገው ሰዓትና time። እናንተ ግን መጀመሪያ እስቲ የራሳችንን ነገር አጥንተን በህይወታችን እንኖር፣ በቃሉ እንመላለስ እንጂ ሌላ መጽሐፍ ልናነብ ወይም ደግሞ ከሌሎች ጋር ክርክር ልንገጥም ተገቢ አይደለም። ወደ ሌላ ፈተና ውስጥ ራሳችንን እያዘጋጀን ስለሚሄድ ለማለት ፈልጋለሁ። አመሰግናለሁ።
መልካም እሺ፣ ቃለ ሕይወትን ያሰማልን መምህር።
አሜን።
እግዚአብሔር አምላክ የአገልግሎት ዘመኖትን ያርዝምልን። እሺ፣ በነገራችን ላይ ያው ሁል ጊዜ ትምህርቶችን ከመስጠትም ባሻገር እንደነዚህ አይነት ጥያቄዎች እየተነሱ ይመለሳሉ ማለት ነው። በተለይ ያው ትምህርቶች ዩቲዩብ ላይ የተለያዩ platform ኦች ላይ ስለሚገኙ እንዲህ ያለባችሁን ጥያቄዎች በውስጥ ላኩልን፣ እንግዲህ ምላሽ ይሰጣል ማለት ነው። አሁን ያው ሰዓት እየሄደ ስለሆነ እንግዲህ ሰንበትም ስለሆነ ምናልባት በዚህ ቃልና በጸሎት ቀሲስ አሉ፣ ከስር ቀሲስ አሉ። ዘማሪ ፍጹም ድንቅ ዝግጁ ከሆንሽ አንድ ዝማሬ ይቅረብና ከዛ በጸሎት ቢፈጸማል።
ከዛ በፊት ግን hello hello
ይሰማል።
ከዛ በፊት ግን ይቅርታ ንግግሬ ነው ፈጠን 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 ስለምል አንዳንድ ጊዜ የመንፈስን ቃል እንዲረዱኝ በጣም አጽንኦትም እንዲሰጡ ስለምፈልግ ነውና ከዚህ አንጻር እንዲረዱኝ እህቶቼ ልጆቼ በወንጌል የማገኛቸው እንደዛ በዛ መጠን እንዲረዱኝ እፈልጋለሁ። እና ደግሞ አጽንኦት ውስጣቸው ፍጹም ቁርጥ ያለ የእምነት ታዛ እንዲኖራቸውም ከመፈለግ አንጻር ነውና በዛ መጠን እንድትረዱኝ እፈልጋለሁ። አመሰግናለሁ።
መልካም እሺ፣ እግዚአብሔር ያክብርልኝ። እሺ ቀሲስ አሉ ይሰማል?
ይሰማል።
ቀሲስ ደጀኔ ይሰማል? ለኛ የተሰማን አይደለም። ቀሲስ የሚሰማዎት ከሆነ ይቀጥሉ፣ በጸሎት ይፈጽሙልን።
አምላካችን ቅዱስ እግዚአብሔር እስከ ሰዓት ስለጠበቀን፣ ስለረዳን፣ ስላወያየን፣ ስላነጋገረን፣ በቸርነቱ ስለጠበቀን ክብርና ምስጋና ይድረሰው። ምሽቱን ባርኮ ቅዱስ በሰላም እንዲያሳድረን፣ የሰማነውን በልቦናችን እንዲያሳድርብን አምላካችን ፈቃዱ ይሁንልን።
አሜን። አሜን።
የሚበጀንን፣ የሚረዳንን፣ የሚጠቅመንን ሁሉ አምላካችን እግዚአብሔር ያድርግልን። ሀገራችንን ሰላም ያድርግልን። ያዘኑትን ያጽናናልን። የተቸገሩትን አምላካችን በቸርነቱ ይደግፍልን። አምላካችን ቅዱስ እግዚአብሔር በሞት የተለዩ ነፍሳቸውን ዕረፍት ሰጥቶ በአብርሃም፣ በይስሐቅ፣ በያዕቆብ ያኑርልን። አቡነ ዘበሰማያት።
አቡነ
ኦ ሊቄ ኢየሱስ ክርስቶስ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር አምላክ ያክብርልን አባታችን። እሺ መምህሩም እግዚአብሔር አምላክ ያክብርልን። እንግዲህ ጨርሰናል መርሃ ግብራችንን። ሳምንት ሳምንት ሁሌም በስደት ላላችሁ ሁሉ ነው የሚዘጋጀው። ሌሎችንም እየላካችሁ አቀላቅሉ። ሌላ ደግሞ በስደት ላላችሁ ለብቻ ያለ group ስላለ እዛ ላይ ተቀላቅላችሁ ትምህርቶችን እዛ ላይም ደግሞ እንደዚሁ እንድትማሩ ምክረ ካህን እንድትወስዱ እናሳስባለን። ሌላው mute ክፍት ስለሆነ ሀሳብ አስተያየት ካላችሁ ሀሳባችሁን ደግሞ ከእናንተ እንቀበል። በስደት ያላችሁ መርሃ ግብሩ ላይ ጥያቄ፣ ሀሳብ መጨመር መቀነስ ያለበት ሀሳብ ካላችሁ መስጠት ትችላላችሁ። ምናልባት ቀሲስ እና መምህር ድካም ስላለ ከዚህ በላይ አናስቆይም። ቀሲስን እንግዲህ ሀሳባቸውን ይፈጽሙና እንጨርሳለን።